በሀገራችን በክልሎች በተለይም በአዲስ አበባ የነዳጅ ማደያዎች አካባቢ ላይ ረዣዥም ሰልፎች ይስተዋላሉ። የሚስተዋለው ከነዳጅ እጥረት ሳይሆን በአፋር ክልል በተፈጠረ የጸጥታ ችግር ምክንያት ነዳጅ ጫኝ ተሽከርካሪዎች መንቀሳቀስ ባለመቻላቸው መሆኑን የንግድና ኢንዱስትሪ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ አሁን ላይ ችግሩ በመቀረፉ ነዳጅ ጫኝ ተሽከርካሪዎች በብዛት ወደ መሀል ሀገር እየገቡ ይገኛሉ ያሉ ሲሆን፣ ከዚህ ቀደም በቀን ወደ ሀገሪቱ ይገባ ከነበረው የ2.5 ሚሊዮን ሊትር የነዳጅ ምርት ላይ ጭማሪ በማድረግ በአሁኑ ወቅት 3 ሚሊዮን ሊትር በቀን ከጅቡቲ ወደ ሀገር ውስጥ እየገባ እንደሚገኝም አስታውቀዋል። ከዚህ በተጨማሪ በሁሉም የሀገሪቱ ክፍሎች የሚገኙ የነዳጅ ማጠራቀሚያ ዲፖዎች በቂ ክምችት ያላቸው በመሆኑ በአቅርቦት ላይ ምንም ስጋት እንደሌለ ገልጸው፣ ነገር ግን አንዳንድ የነዳጅ ማደያዎች እጥረት እንዲፈጠር የሚያደርጉ መሆኑንም ሚኒስቴር መስሪያ ቤቱ ባደረገው ቁጥጥር ማረጋገጡ ተገልጿል። ይህንን በተመለከተ የነዳጅና ነዳጅ ውጤቶች አቅርቦትና ስርጭት ተቆጣጣሪ ባለስልጣን ዋና ዳይሬክተር የሆኑት አቶ አህመድ ቱሳን በስልክ አነጋግረናቸዋልም። በዚህም ከሰሞኑ የነዳጅ ማደያዎች አካባቢ ላይ ረዣዥም ሰልፎችን እየተመለከትን ነው የሚገኘው። የነዳጅ እጥረቱ ከየት የመጣ ነው ለሚለው ጥያቄ ምላሽ ሰጥተውናል።
በተለያየ ጊዜ ሰልፍ ይፈጠራል ከቤንዚን ጋር ተያይዞ እና አንዳንድ ጊዜ የቤንዚን ብቻም ሳይሆን የሁሉም ናፍጣን ጨምሮ ደግሞ ሰልፎች ይፈጠራሉ። Basically እስካሁን ባደረግነው በምናደርገው ክትትል ሰልፎች የሚፈጠርባቸው ሁለት ሶስት ምክንያቶች አሉ። ከዛ ውስጥ የዘንድ ያለፈው የአሁኑ አሁን እየታየ ያለው መሰረታዊ ምክንያት ባለፈው የዛሬ ሳምንት ሮብ ዕለት፣ ልክ የዛሬ ሳምንት እዚህ የጅቡቲ ኮሪዶር ላይ አፋር ክልል ውስጥ ለተወሰኑ ሰዓታት ለአንድ ቀን ያህል የሚሆን የጸጥታ ችግር ነበር እና በዛ መንገድ ወደዛም ወደዚህም የሚሄዱት ተዘግቶ ነበር ለአንድ ቀን የሚሆን እና በማግስቱ ችግሩ ተቀርፎ መኪኖች መደበኛ ትራፊክ ወይም ደግሞ የእንቅስቃሴ ሁኔታ ውስጥ ነው ያሉት። እና ያ ሁኔታ በሚፈጠርበት ጊዜ በይዘዌ ሰልፉ አዲስ አበባ ብቻም አይደለም፣ ሌሎች ክልሎችም ላይ አሉ። እና ምንድን ነው ይሄ ሲከሰት ወዲያው በማግስቱ ሐሙስ ጀምሮ ያው ዛሬ ያ ሁሉ ነገር ሚዲያ ላይ ነው፣ ሰው ይሰማል። ችግሩም የተፈጠረውም ሁኔታ እስከ ሰልፉ ድረስ በ social media ም በሌሎችም ተለቆ ስለነበረ መንገድ እንደተዘጋ፣ ነዳጅ እጥረት እንደሚያጋጥም፣ በዚህ ምክንያት ደግሞ አገልግሎት ፈላጊዎች ቶሎ ብሎ ወደ ማደያ የመሄድ አዝማሚያ ነው የነበረው። አሁን በሚታዩት ማደያዎች በራሱ ምክንያት እና በተለያየ ምክንያት ቀድሞውኑ አገልግሎት ከማይሰጡ ማደያዎች ውጪ ሁሉም ነዳጅ እየሸጡ ነው ያለው።
የነዳጅ እጥረቱ በተደጋጋሚ ሲከሰት እናያለን፣ በተለይ በመዲናችን። ይህንን ችግር ለመፍታት ታዲያ እናንተ ምን አይነት ዝግጅት እያደረጋችሁ ነው? ዘላቂ መፍትሄውስ ይሆናል የምትሉት ነገር ምንድን ነው?
ጥናት አጥንተን ችግሮችን ለይተናል። የአጭርም የረጅም ጊዜ ዘለቄታዊ መፍትሄ የሚለው ነገር በሶስት ደረጃ ተከፍሎ የሚታዩ ችግሮች ናቸው እዚህ ዘርፍ ውስጥ ያሉ። ሲፈጠር እንደዚህ ከአሰራር፣ ከመሰረተ ልማት፣ ከትርፍ ዕዳጅ፣ ከዋጋ እና ይህን ደግሞ የመቆጣጠር እና ይህን ስርዓት የማስያዝ ደግሞ ይሄ መስሪያ ቤትም የተዋቀረበት አሁን ዘላቂ መፍትሄ ለመስጠት በመንግስት ከተወሰዱት እርምጃዎች አንዱ ይህን ዘርፍ የሚመራ ራሱን የቻለ መስሪያ ቤት የማቋቋም ነው። እንደ ማንኛውም የንግድ ዕቃ መሰረተ ልማት ይፈልጋል። የራሱ በቂ መሰረተ ልማት የሌለው የንግድ ስራ ደግሞ ሄዶ ሄዶ መታነቁ አይቀርም፣ በተሽከርካሪ እጥረት ወይ በማደያ እጥረት። So ይሄ አንዱ የለየነው ይሄ ነው። በዚህ አመት በትራንስፖርት ባለስልጣን እና ትራንስፖርት ሚኒስቴር በኩል ተጨማሪ 400 ቦቴ እንዲገዛ በመንግስት ተወስኖ እየተሰራ ነው ያለው። ምክንያቱም ይሄ አንዱ እጥረት የሚፈጥረው አንዱ ነው። ነዳጅ እያለም ማከፋፈል ላይ ተሽከርካሪ ካለ ያው አንዱ ችግር ነው። So እንደዚህ አይነት ባቡር ስራ የማስጀመር፣ ይሄ ከጅቡቲ ሄዶ ጋምቤላ ድረስ እያደረሰ አንድ መኪና ከሚመላለስ ወደፊት አዋሽ ላይ ትልቅ የማከፋፈያ በባቡር ነዳጅ ከጅቡቲ አዋሽ ላይ ይመጣል። ትልቅ ዴፖ ነው ያለው እዛ። ወደፊት የማስፋፊያ ስራም ይሰራል። ሌሎች አካባቢዎችም ተመሳሳይ ማከፋፈያ፣ ይሄ ከአንድ ምንጭ ብቻም ሳይሆን ቀረብ ቀረብ ማድረግ፣ አቅርቦቱን ቀረብ ማድረግ። ለምሳሌ ወደ ሰሜን አንድ የማከፋፈያ ትልቅ ዴፖ፣ ደቡብ አካባቢ እንደዚሁ በሚሆንበት ጊዜ ተሽከርካሪ ምልልሱ የሚያጥርና ጊዜው የሚያጥርና ቶሎ ቶሎ ነዳጅ ያለውንም ነዳጅ ቶሎ የማድረስ ጋር ያሉት ባቡር አሁን ኢትዮጵያ በኩል የባቡር መስመሩንና ዴፖቹን የማገናኘትና ለባቡር አገልግሎት የሚያስፈልጉ መሰረተ ልማት የመስራት ስራ እየተሰራ ነው። ስለዚህ ዘላቂ መፍትሄዎቹ እነዚህ ናቸው።
በ610 ሚሊዮን ብር የተገነባው የወተት ማቀነባበሪያ ፋብሪካ ተመርቋል። በሚድሮክ ኢንቨስትመንት ግሩፕ ስር የሚተዳደረው ላሜ ዴሪ ኃላፊነቱ የተወሰነ የግል ማህበር አዲስ ያስገነባውን የወተት ማቀነባበሪያ ፋብሪካ ባሳለፍነው ሳምንት አስመርቋል። በምርቃት ስነ ስርዓቱ ላይ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ አዲስ የተገነባው የወተት ማቀነባበሪያ ፋብሪካ 610 ሚሊዮን ብር ፈሰስ እንደተደረገበትና 4 ዓመታትን ለግንባታ የወሰደ እንደሆነ እንዲሁም 400 ለሚሆኑ ዜጎች የስራ ዕድል እንደፈጠረም አስታውቀዋል። ፋብሪካው በውጭ ምንዛሬ ከውጭ ሀገራት የሚገቡትን የተቀነባበሩ የወተት ምርቶች በሀገር ውስጥ በማቀነባበር የውጭ ምንዛሬ እጥረቱን ይቀንሳልም ተብሏል።